መውሊድ ድብን ያለ ቢድዓ ነው። ክፍል 19። የመውሊድ አቀንቃኞችና ደጋፊዎች እንዲሁም የሐሰን ታጁ መውሊድ ደጋፊ ምሁራን ዝርዝር ሲጋለጥ፣ ሐሰን ታጁና የመውሊድ አቀንቃኞች መውሊድን ኢስላማዊ መሰረት እንዳለው ለማሳየት የተጠቀሙበት ሌላኛው ስልት መውሊድን የደገፉ ዑለሞችን መዘርዘር ነው። በእርግጥ በየትኛውም ዘርፍ ላይ የሚጽፍ ሰው የሚያነሳውን ሐሳብ የሚደግፉ ምሁራንን መጥቀሱ የሚያስመሰግን እንጂ የሚያስወቅስ አይደለም። ነገር ግን በሚዘረዝራቸው ሰዎች ብዛት ጉዳዩን ያለቀለት ለማድረግ መጣር ምናልባት ስሜትን መከተል ካልሆነ የዋህነት ነው። የምናጣቅሳቸው ዑለሞች ሰዎች መሆናቸው ሊረሳ አይገባም። ስለሆነም በሆነ ጉዳይ ላይ ነቃፊ 10 ደጋፊ 100 ዑለሞችን ስለዘረዘሩ ጉዳዩ በቁጥር ስሌት አይቋጭም። ከትክክለኛ መረጃ ጋር የገጠመው ብቻውን እንኳ ቢሆን ሺዎችን ይመዝናል። ዓብደላህ ብኑ መስዑድ ረዲየላሁ ዐንሁ ጀማዓ ማለት ሐቅን የገጠመ ነው፣ ብቻህን እንኳ ብትሆን ማለታቸው ለዚሁ ጥሩ ማሳያ ነው። ካሽፉል ጉማህ ገጽ 9። የቡኻሪ ሸይኽ የሆኑት ኑዓይም ኢብኑ ሐማድ ይህን የኢብኑ መስዑድን ንግግር ሲያብራሩ ይህ ማለት ጀማዓዋ ከተበላሸች ከመበላሸቷ በፊት በነበረው ላይ አደራህን ብቻህን እንኳ ብትሆን ያን ያንተ ጀማዓው ነህ ይላሉ። ኢጋሰቱል ለህፋን ቅጽ 1 ገጽ 70። ሐቅ ከማንም በላይ ነው። ወደ ሐሰን ታጁ ዝርዝር ስንመጣ አንደኛ፣ ከምንም በላይ ግንዛቤ ሊገባ የሚገባው ነገር ቢኖር በየትኛውም ጉዳይ ላይ ጭቅጭቅ ቢነሳ ፈራጅ ዳኛ የሚሆነው ቁርአንና ሐዲስ እንጂ የምሁራን ብይን አይደለም። ኢማሙ ማሊክ ረሒመሁላህ እንደሚሉት ከአላህ መልእክተኛ በኋላ ንግግሩ የሚያዝለትና የሚመለስበት ያልሆነ አንድም የለም። ጃሚዑል በያን ልዕልም ወፈድሊሂ ቅጽ 2 ገጽ 91። ይሄ በማስረጃ ለሚያምን ሁሉ የሚሰወር አይደለም። ሸይኹል ኢስላም ኢብኑ ተይሚያህ ረሒመሁላህ እንዲህ ይላሉ። እነዚህን ማለትም መጤ በዓላት ልቅናና ዲን ያላቸው ሰዎች ቢሰሯቸውም ቅሉ እንደሚጠሉ በማመን በእነዚሁ ዘመን የነበሩ ሌሎች ተችተዋቸዋል። እናም እነዚህ ተቃዋሚዎቹ ምናልባት ከፈጸሟቸው ሰዎች ካልበለጡ ከእነሱ የሚያንሱ አይደሉም። በልቅና ከእነርሱ ዝቅ ካሉም በእነሱ ማለትም በቢድዓዎቹ ላይ የውሳኔ ባለቤቶች ተወዛግበውባቸዋል። እናም ወደ አላህና ወደ መልእክተኛው ይመለሳሉ ማለት ነው። የአላህ ኪታብና የመልእክተኛው ሱና ደግሞ ከሚጠሏቸው ጋር እንጂ ከሚፈቅዷቸው ጋር አይደለም። ደግሞም ከኋለኞቹ ሁሉ በላጭ የሆኑት ቀደምቶች እንዳለ ከነዚህ ከተቃዋሚዎቹ ጎን ናቸው። አልኢቅቲዳ ቅጽ 2 ገጽ 118። ለአስተዋዮች ይሄ በቂ ቢሆንም አንድ ነገር ልበል። ለሐሰን ታጁ ምቾት ባይሰጠውም የሙዚቃን ጉዳይ እዚህ ላይ ማንሳቱ የተወሰነ ቢሆን ለመረዳት ያግዘዋል ብዬ አምናለሁ። በቁጥርም በዒልምም ሐሰን ታጁ የመውሊድ ደጋፊ ብሎ ከዘረዘራቸው እጅግ የሚበልጡ ዑለሞች ሙዚቃን አውግዘዋል። ይህም ሆኖ ግን ብዛታቸውም ዒልማቸውም ለሙዚቃ ከመሟገት አላቀበውም። ሁለተኛ፣ ከዘረዘራቸው የመውሊድ ደጋፊዎች ውስጥ መውሊዱ ላይ ጥፋቶች ካሉ እንደማይደግፉት በግልጽ የተናገሩ አሉ።
ለምሳሌ ኢብኑ ሐጀር አልዐስቀላኒ፣ ኢብኑ ሐጀር አልሐይተሚ፣ ስዩጢ፣ ዘርቃኒ ወዘተም መውሊድ ብዙ አስቀያሚ ነገሮች እንዳሉበት ደግሞ ራሱ ደጋፊ ናቸው የሚላቸውም ምስክርነት ሰጥተዋል። ስለዚህ መስጂድ ውስጥ የሚፈጸመውን ጭፈራ ለሚፈቀድበት፣ ሌሎች በተጨባጭ የሚገኙ ጥፋቶችን ለሚሸፋፈንበት መውሊድ እነዚህን ዓሊሞች ከደጋፊዎች ጋር መቁጠሩ በስማቸው መነገድ ነው። ሶስተኛ፣ ሌላኛው ደጋፊዎችን ሲዘረዝር ኢብን አልጀውዚን ጠቅሷል። እንዲያውም አልዓሩስ የተባለ የመውሊድ ኪታብ ጽፈዋል ይለናል። መውሊድ በተሰኘው መጽሐፉ ገጽ 11 ላይ። ግና ይሄ ኪታብ የኢብን አልጀውዚ ለመሆኑ ምንም ማረጋገጫ የለውም። እሳቸውን ኪታብ የዘረዘሩ ቀደምት ጸሐፊዎችም ይህን ኪታብ አልጠቀሱትም። የአጻጻፍ ስልቱም ከተለመደው የኢብን አልጀውዚ አቀራረብ የተለየ እንደሆነ ምሁራን ይጠቅሳሉ። የእሳቸው መሆኑን ማረጋገጫ ሰነድም የለውም። በዚህም ምክንያት ኪታቡ የእሳቸው እንዳልሆነ ጠንከር አድርገው ይተቃወማሉ። ለምሳሌ ሸይኽ መሽሁር ሐሰን ይሄ ኪታብ የኢብን አልጀውዚ እንዳልሆነ ብዙ ነጥቦችን ነቅሰው አውጥተዋል። ኩቱቡን ሀዘረ ሚንሃ አልዑለማ ቅጽ 2 ገጽ 304። ኪታቡ በውስጡ እጅግ ብዙ ውሸቶችን ያጨቀ ነው። ኢብን አልጀውዚ ረሒመሁላህ በነቢዩ ሰለላሁ ዐለይሂ ወሰለም ስም የተፈጸሙ ቅጥፈቶች እንደሆኑ የገለጿቸው ብዙ ሐዲሶችን አጭቋል። ለምሳሌ በሰሒህ ሐዲስ እንደተገለጸው ሙሐመድና አሕመድ የሚሉ ስሞች ያሉበት ቤት መላእክት በአንድ ቀን ከነሌሊቱ ውስጥ 70 ጊዜ ይጎበኝታል ይላል ገጽ 15 ላይ። ሸይኽ መሽሁር ግን ወላሂ ውሸት ነው፣ አንድም ሰሒሕ ያደረገው የለም። እንዲያውም ራሳቸው ኢብን አልጀውዚ ቅጥፈት እንደሆነ አልመውዱዓት በተሰኘው ኪታባቸው በይነዋል። በዚህ ኪታብ ላይ በመጡ በርካታ ዘገባዎችም ላይ እንዲሁ ይህም ኪታቡ በሳቸው ላይ የተቀጠፈ እንደሆነ ያጠነክራል ይላሉ። ኩቱቡን ሀዘረ ሚንሃ አልዑለማ ቅጽ 2 ገጽ 304። ሌሎችም ከአቂዳ ጋር የሚጋጩ ስህተቶችን ይዟል። ሸይኽ ማሕሙድ መህዲ አልኢስታንቡሊ ይሄ ኪታብ በኢብን አልጀውዚ ላይ የተፈጸመ ቅጥፈት እንደሆነ በሰፊው አትተዋል። እጅግ ዘግናኝ የሆኑ የዓቂዳም ጭምር ጥፋቶችን ከኪታቡ በመዘርዘር ኪታቡ የኢብን አልጀውዚ እንዳልሆነ አስረግጠው ተናግረዋል። ኩቱቡን ለይሰት ሚነል ኢስላም ገጽ 47 እስከ 60። እንዲያውም ኢብን አልጀውዚ እንዲህ የሚል ንግግር አላቸው። ዳንስን ወዳላቀው አላህ መቃረቢያ ነው ብሎ የሞገተ ሰው እንደሚከፍር የዑለሞች ኢጅማዕ ተቋጥሯል። የተፈቀደ ነው ቢሉ ሁኔታቸው ቀረብ ይል ነበር። ምክንያቱም ነገሮች መቃረቢያ መሆናቸው የሚታወቀው በሸሪዓ ነው። በሸሪዓ ውስጥ ደግሞ የዳንስ ትዕዛዝ የለም፣ ወደሱም አላበረታታም ይላሉ። ሰይዱል ኻጢር ገጽ 168 ላይ። ልክ እንዲሁ ሸሪዓችን በመውሊድም አላዘዘም፣ አላበረታታም። አራተኛ፣ ሐሰን ታጁና ጓደኞቹ ልክ እንደ ሌሎች ሱፊዮች ኢብኑ ከሲርን የመውሊድ ደጋፊ አድርጎ አቅርቧቸዋል። ይሁን እንጂ በግልጽ ቋንቋ መውሊድ የፈቀዱበትን ንግግር አላቀረበም። አንድ የመውሊድ ኪታብ እንዳዘጋጁና በቅርቡ እንደታተመ እሱም ሌሎች ሱፊዮቹም ይገልጻሉ። ይሁን እንጂ የነቢዩን ሰለላሁ ዐለይሂ ወሰለም ገድል ከእርግዝና እስከ ልደት፣ ከጥቢ እስከ አስተዳደግ የሚያትቱ መረጃዎችን ዘረዘሩ እንጂ መውሊድን ሊፈቅዱ ቀርቶ ከነጭራሹ ስለዚህ የውርደተ በዓል ምንነት ምንም ያሉት ነገር የለም ይላሉ ሐሙድ አቱወይጅሪ ረሒመሁላህ አረዱል ቀዊ ገጽ 172 ላይ። በተረፈም የንጉሥ ሙዘፈርን ታሪክ ሲተርኩና ሲያወድሱ መውሊድም ያወጣ እንደነበር መጥቀሳቸው ደጋፊ መሆናቸውን የሚያረጋግጥ አይደለም። ለምሳሌ ንጉሡ ለሶፊዮች ከዓስር እስከ ፈጅር የሚዘልቅ ዜማ ያዘጋጅላቸው እንደነበርና አብሮም ይደንስ እንደነበር ተርከዋል። ከዚህስ ተነስተን በመውሊድ መደነስን ይደግፋሉ ልንል ነውን? ይህን የምንለው ሌሎች እንዲያስተውሉ ለመጠቆም እንጂ ሐሰንን ለመሞገት አይደለም። እሱ በሙዚቃ ላይ ያለው አቋም የሚታወቅ ነው። ብቻ ኢብኑ ከሲርን ከመውሊድ ደጋፊዎች ውስጥ ለማካተት አጥቃቢ መረጃ መያዝ ያስፈልጋል። እሱ መቼም ትንሽ ምርኩስ ካገኘ ተስፈንጥሮ ሌላ ግቢ እንደሚገባ ግልጽ ነው። ለማንኛውም ኢብኑ ከሲር እንዲህ ማለታቸው ይታወስ። አህለሱና ወልጀማዓህ ግን እያንዳንዱን ከሰሓቦች ያልተገኘን ተግባርም ይሁን ንግግር ቢድዓ ነው ይላሉ። ምክንያቱም በጎ ቢሆን ኖሮ ወደ እሱ ይቀድሙን ነበርና። ለምን ቢባል የመልካም ነገር ቀንዘል ሆኖ ሳይሽቀዳደሙበት የተዉት የለምና ይላል ንግግራቸው። ተፍሲር ኢብኑ ከሲር ቅጽ 7 ገጽ 256። ለነገሩ ኢብኒ ከሲር ደጋፊ ቢሆኑም እንደ ስህተታቸው ይቆጠራል እንጂ ንግግራቸው ማሳመኛ ሆኖ የመቅረብ አቅም የለውም። በነገራችን ላይ መውሊድን የተቃወሙት ኢብኑ ተይሚያ፣ ኢብነልቀይምና አልፋኪሃኒ ኢብኑ ከሲርን አስተምረዋል። ሐሰን ታጁ ኢብኑ ከሲርን የኢማም ኢብኑ ሐጀርና የኢማም ኢብኑ ተይሚያ ተማሪ ናቸው ይላል መውሊድ በተሰኘ መጽሐፉ ገጽ 114። ይህ ስህተት ነው፣ ዘመናቸውም አይገናኝም። ኢብኑ ከሲር ከኢብኑ ሐጀር የቀደሙ ናቸው። የኖሩትም ከ701 እስከ 774 ዓመተ ሂጅራ ሲሆን ኢብኑ ሐጀር ደግሞ ከ773 እስከ 852 ዓመተ ሂጅራ ነው። ስለዚህ ኢብኑ ከሲር ሲሞቱ ኢብኑ ሐጀር ገና የ2 ዓመት ልጅ ናቸው ማለት ነው። ምኑን ከምኑ እንደሚያገናኝ ተመልከቱ። ይህንን እነ ፈውዛን ላይ ቢያገኘው ምን እንደሚል አስቡት። አምስተኛ፣ ከዘረዘራቸው ውስጥ ከፊሎቹ የዘመናችን ዑለሞች ናቸው። እንዲያውም ከፊሎቹ በሕይወቱም ያሉም ናቸው። በዒልምም በዝናም ከእነዚህ የማይተናነሱ እጅግ በርካቶች ደግሞ እየተቃወሙት እንደሆነ ከግምት ይግባም። ስድስተኛ፣ የዘረዘራቸው ዑለሞች ሁሉም ለማለት በሚቀርብ ሱፊዮች ናቸው። የአንድን ቡድን አቋም አጠቃላይ የሙስሊም ምሁራን ኢጅማዕ አድርጎ ማቅረብም ጤናም አይደለም። ኢብኑ ተይሚያ ረሒመሁላህ እንዲህ ይላሉ። የየትኛውም ኢስላማዊ ሀገር ወይም ሀገራት ተግባር መነሻ በማድረግ ኢጅማዕን መሞገት አይቻልም። ከእነርሱ የከፊል ቡድኖች ተግባር ሲሆንማ እንዴት ሊሆን ነው ይላሉ። አልኢቅቲዳ ቅጽ 2 ገጽ 90 ላይ። ሐሰን ታጁ ተቃዋሚዎችን ወሃብዮች ናቸው እያለ ለማቃለል መሞከሩ ይታወስ። እንዲያውም የሳዑዲዎችን አቋም ባንድ ደምረን የአንድ ግለሰብ ወይም ቤተሰብ እይታ ብንለውና የአንድ ሰው አቋም አድርገን ብንወስደው አልተሳሳትንም ብሏል በመጽሐፉ መውሊድ ገጽ 106 ላይ። የሌሎች ሀገራት ተቃዋሚዎችንም በዚሁ የወሃብያ ቅርጫት ውስጥ ነው የሚያጭቃቸው። ስለዚህ የመውሊድ ደጋፊዎችንም በዚሁ እሱ በጀመረው ስሌት ብናወራርዳቸው ቁጥራቸው ወደ አንድ ይወርዳል ማለት ነው። 1 ለ1። በነገራችን ላይ ቀደም ብለን ካሳለፍነው የመውሊድ ተቃዋሚዎች ዝርዝር ውስጥ ሱፊዮችም አሉበት። በሚቀጥለው በዝርዝር እናቀርበዋለን። ሰባተኛ፣ ከዘረዘራቸው ውስጥ መውሊድን የሚደግፍም የሚቃወምም ፈተዋ ያላቸው አሉ። እሱ ግን ድጋፋቸውን ብቻ ነው ያነሳው። ስላላወቀው ይሁን እንጂ እንደተለመደው እያድበሰበሰ እንደሆነ አላውቅም። ስምንተኛም፣ በተረፈም 1000 መውሊድን የደገፉ ዑለማዎችን ቢዘረዝርም በራሱ መመዘኛ መሰረት ዋጋ አይኖራቸውም። የሸሪዓ ዋነኛ ምንጮቻችን ቁርአንና ሐዲስ ናቸው። ሰለፍ የሚባል ምንጭ የለንም። ብዙ ጊዜ ይህ ምክንያት የሚቀርበው የመረጃ ጉልበት ከሚያንሳቸው ወገኖች ነው። የደሊል ማጣፊያው ሲያጥር ሰለፎች አልተናገሩትም ወይም አልሰሩትም በማለት ለመገላገል ይላል ሐሰን ታጁ። እንግዲህ ተመልከቱ፣ እሱ ራሱ መረጃው ስላጠረው ደጋፊ የሚላቸውን በብዛት በመዘርዘር ሊያሳምን እየባከነ ነው። ከዘረዘራቸው ውስጥ አንድ ቡኻሪን የሚያክል የለም፣ ሰሓቦችን ይቅርና። እስኪያሁን ማነው የመረጃው ማጣፊያ ያጠረው? የሰለፎችን ንግግርና ተግባር የማይቀበል ሰው ቢድዓ ከተንሰራፋ በኋላ የመጡ ትውልዶችን ንግግርና ተግባር ማጣቀሱ የጤና ነውን? ለራሱ ሲሆን በ15ኛው ክፍለ ዘመን ያሉ ዑለማዎችን ሳይቀር ያጣቅሳል። ቁርአኑ ሲወርድ በነበሩት የነቢዩ ሰለላሁ ዐለይሂ ወሰለም ሰሓቦች ሲሞግቱት ግን ድክመት አድርጎ ይገልጻል። ዘጠነኛ፣ ስለዚህ ከምንም በላይ ይሄ መውሊድ ሰለፎች ዘንድ አለመታወቁ የደጋፊ ዑለማዎችን ድምፅ እንዳለ የሚሽር ነው። እሱ የዘረዘራቸው ዓሊሞች ከሰሓቦች፣ ከታቢዕዮችና ከአትባዑ ታቢዒን፣ ከአራቱ የፍቂህ መዝሃብ አኢማዎች ከነ ቡኻሪም፣ ሙስሊም፣ አቡ ዳውድ፣ ነሳኢ፣ ትርሚዚ፣ ኢብኑ ማጅህ ጋር ሊወዳደሩ ቀርቶ ለንጽጽር የሚቀርቡ አይደሉም። እነዚህ ቀደምቶች ደግሞ አንዳቸውም ለመውሊድ ይሁንታ አልቸሩም፣ አንዳቸውም አላከበሩትም። ስለዚህ ቀደምቶቹ ያልሰሩትን ከኋለኞቹ ከፊሎቹ ያወገዙትን ቢድዓ የደገፉ አካላት ያለ ጥርጥር ተሳስተዋል። እንኳን ኢብኑ ሐጀር ቡኻሪም ይሳሳታሉ። እንኳን ስዩጢ ሙስሊምም ይሳሳታሉ። አቡበከርና ዑመር ፍጹም እንዳልሆነ የሚያምን ሰው እነ ኢብኑ ሐጀርና ስዩጢ ተሳስተዋል ሲባል የሚደነግጥ ከሆነ ውስጡን ሊፈትሽ ይገባዋል። አስረኛ፣ ደጋፊዎቹ ከተቃዋሚዎቹ የተለየ ስብዕና የላቸውም። ስለሆነም መውሊድን በመደገፍ ኪታብ መጻፋቸው ጮቤ የሚያስረግጥ አይደለም። መውሊድን የደገፉ ዑለማዎች መኖራቸውም ይህን ቢድዓ እንዳንቃወም አያደርገንም። ይህን ቢድዓ የደገፉ ሁሉ ማንም ይሁን ማን ተሳስተዋል። የዑለማዎችን ስህተት እየፈለጉ መንጠልጠል ከተጠያቂነት አያተርፍም። በምንወዛገብበት ጉዳይ የምንዳኘውም በቁርአንና በሐዲስ ነው። በየትኛውም ነገር ብትጨቃጨቁም ወደ አላህና ወደ መልእክተኛው መልሱት ብሎናል አላህ በሱረቱ ኒሳ አንቀጽ 59 ላይ። መውሊድ ደግሞ የቁርአንም የሐዲስም አስተምህሮት ውስጥ አለመኖሩ ውድቅነቱን ያሳያል። የመውሊድ ደጋፊዎች ለቢድዓቸው የሚያጣቅሷቸውን አንቀጾችና ሐዲሶች ከነቢዩ ሰለላሁ ዐለይሂ ወሰለም ያስተላለፉልን ሰለፎቻችን ናቸው። እነርሱ መውሊድን አለማክበራቸው ይሄ ቢድዓ በቁርአንም በሐዲስም እንደሌለ ግልጽ መልእክት ይሰጠናል። የሰለፎች ልጓም የማይገታው ሰው በኋለኛው ዘመን ዑለሞች ሊሞግት መሞከሩ ምን ያክል የሚዛን መዛነፍ እንዳለ ነው የሚያሳየው። ይቀጥላል።
ምንጭ መውሊድ ታሪክ ግድፈትና እርምት ለሐሰን ታጁ መውሊድ መጽሐፍ የተሰጠ ምላሽ። ዝግጅት ሙሐመድ አሕመድ ሙነወር፣ ከገጽ 185 እስከ ገጽ 100።